አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምናላችሁ ሁላችሁም ሰላም እላችኋለሁ። እግዚአብሔር ልጆች በክርስቶስ የተባረካችሁ የተወደደ ልጁን እግዚአብሔር አብ የላከላችሁ በተሰቀለው በክርስቶስ ምክንያት የዘላለም ዕዳችሁ ተከፍሎ አርነት ነፃነት የተቀበላችሁ የተከፈለለት ለቅድስናው ተካፋይ እንዲሆን የጠራ ወራሽ ሕዝብ የሆናችሁ ሁላችሁ ያላችሁበት ሰላም ለእናንተ ይሁን። እንደምን ቆያችሁ? ሁሉን የሚችል አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር አብ ልጅ በድንጋሌ ሥጋ በድንጋሌ ነፍስ ትምት የምትሆን ማርያም ልጅ ስሙ ብሩክ ምስጉን ይሁን። እግዚአብሔር እንግዲህ ይህን ቀን ሰጥቶናል። በዛሬው ቀን ስለ ናፍቆት ነው የምንማረው። ገሪዛን ቤተሰብ በመሆን በቋሚነት ትምህርቱ ቅርብ ቦታ እንዲገኝ አገልግሎቱም እንዲሰፋ subscribe ሳታደርጉ እንዳታዳምጡ በፍቅር ጠይቃችኋለሁ። በጣም ትንሽ ነገር ነው subscribe ማድረግ። ነገር ግን ሁልጊዜም ቢሆን የሚሰሩትን ሰዎች በዚህ መንገድ በመደገፍ በደንብ እንዲሰሩ ማበረታታት ስራው ፊት ለፊት እንዲቀመጥ ስለሚያግዝ ይሄን አድርጉ። እግዚአብሔር እናንተን ቤታችሁን ይባርክ። እንግዲህ በእግዚአብሔር ቃል ሁለተኛ ሳሙኤል 13:39 ላይ እጅግ ናፈቀ የሚል ቃል አለ። ሰዎች በስሜታቸው ውስጥ ከሚያገኙት የተለመደ ነገር አንዱ የሚወዱትን መናፈቅ ነው። የሚወዱትን ሰው መናፈቅ ማለት የሚወዱትን ሰው ሀሳብ መናፈቅ ማለት ነው። ያው የዘመናዊ ሳይንስም ስለ ናፍቆት ሲያስተምር ሰውየውን ሳይሆን ለምሳሌ ሰውየው ላይ የምንወደው ነገር ምንድን ነው? ወይ ሀሳቧን፣ ወይ ውበቱን፣ ወይም እንደዚህ ብቻ የወደድንለትን ነገር ነው የምንናፍቀው እንጂ ራሱን ሰውየውን ናፈቀን አይባልም ይባላል። ዝም ብሎ በተለምዶ ግን ያን ሰው ናፈቀን እንላለን። ሰው መናፈቅ ሁልጊዜም ቢሆን ሰውየው ላይ ያለው ነገር ብቻ ከመናፈቅ የተሻለ ነው። ያው ግን እንዳጠቃላይ የምትወዱትን ሰው መናፈቅ የተለመደ ነው። በተለይ በርቀት የምትፋቀሩ ሰዎች አሁን አሁን ብዙ ሰው ስደት ነው ያለው። አገር ቤት ካለ ወዳጁ ጋር ካለች ሴት ምትሆን ወንድ ጋር ፍቅር ይዛችኋል። ያ ፍቅር ደግሞ ናፍቆት ያመጣል። በዚህ ምክንያት የተለያዩ የስሜት ለውጦች በላያችሁ ላይ ታያላችሁ። አንዳንድ የስሜት ለውጦችን ጠቆም ጠቆም እናረግና ምን ይሻላል የሚለውንም እንነጋገራለን። መዋደድ ብሩክ ነው። ያንንም ያንንም በመውደድ መቅበዝበዝ ነው ልክ አይደለ እንጂ ሰዎች ሲዋደዱ ለቁም ነገር ሲፈላለጉና ሲነፋፈቁ የተባረከ ስሜት ነው። እና ናፍቆት ውስጥ የሚገቡ ሰዎች የሚታዩባቸው አንዳንድ ነገሮች ምንድን ናቸው? ብዙ ጊዜ ብቻቸውን ሲሆኑ ነው ናፍቆት የሚበረታባቸው፣ ወይም ስራ በፈቱ ሰዓት ዝም ብለው ቁጭ ሲሉ ሲቀመጡ ናፍቆት እየተባባሰ እየተባባሰ ይመጣል። ምክንያቱም አይምሮ ጊዜ ስለሚያገኝ የምትወጂውን ሰው እያመላለሰ ወደ አይምሮሽ ያመጣል። በዚህ ምክንያት አይምሮሽ የሚያመላልሰውን ያንን ሰው እንድትናፍቂው ለሀሳብ መታወክ እንድትጋለጭ ሊያደርግሽ ይችላል። እና እየሰሩ እየተንቀሳቀሱ ካሉ ሰዎች ይልቅ ተቀምጠው ያሉ ሰዎች የበለጠ ለናፍቆት የሚጋለጡ ናቸው። ስለዚህ ስራ መስራት ይገባል። የመነኮሳት ትምህርት በመነኮሳት በዚህ በገዳም ዓለም ላሉ ሰዎች ስራ መነኩሴቷ ስራ ስታጣ ቆቧን ቀዳ እንደገና ትሰፋለች ይባላል። ምክንያቱም የተወችው ዓለም ወደኋላ እየመጣ እንዳይናፍቃት ነው። እና ናፍቆት በስራ መፍታት ውስጥ ስለሚመጣ በጣም ስራ በመስራት ናፍቆት መቀነስ ይቻላል። ግን አንዳንዴ ደግሞ በጣም የሚያፈቅሩ ሰዎች የተዝናኑም እየሰሩም የሚናፍቁ አሉ። እንዲህ አይነትም ስሜት ያላቸው አሉ። ሁለተኛው ነገር ምንድን ነው? ስትናፍቂ የስራ ፍላጎት አንዳንድ ጊዜ ሊጠፋ ይችላል። መስራትም አለመፈለግ በቃ ከፍተኛ ድብርት ውስጥ የሚከት ናፍቆት አለ እና ያ ስሜት ስራን በጣም በቃ የመሸሽ ስራ አስጠላኝ ብሎ ማለትና አንዳንዴ ጸና ያለ ናፍቆት የያዘው ሰው ስራ መስራት ያቆማል ወይም ታቆማለች። በዚህ ምክንያት ስራዋ ሲበደል ደግሞ ስራዋ አካባቢ የሚፈጠር ችግር በራሱ ሌላ ጣጣ ስለሚያመጣባት ለሶስተኛው ደግሞ አይነት ችግር ሊያጋልጣት ይችላል። ሶስተኛው ችግር ምንድነው? የመንፈስ መታወክ ያመጣል። መናፈቅ፣ በተለይ ሩቅ ያለን ሰው መናፈቅ የመንፈስ መታወክ ያመጣል። ቢገርማችሁ እኔ በልጅነቴ አባቴ ለስራ ሌላ ቦታ ይሰራ ነበርና በጣም እናፍቀው ነበር። እና በልጅነቴ የአባቴ ናፍቆት የልጅነት ዘመኔ ህመም ነበር። እና የሚገርማችሁ በር ሲንኳኳ ሌሊት ሌሊት ሰው ያው ብዙ ጊዜ ክፍለ ሀገር ነበር የምንኖረው። ሞተ ተብሎ የሚነገረው ሌሊት ነው፣ ያው በኢትዮጵያ ባህል። በልጅነቴ በር ሲንኳኳ በሌሊት አባቴ ሞተ ነበር የሚመስለኝ። በዛ ልክ ሰቃይ ነበር። እና በጣም የሚያስቸግር ነው ናፍቆት የሚባለው ነገር። ደግሞ የሚወዱትን ለአቅመ አዳም የደረሰች ሴት የምትወደውን ሲሆን ወይም የሚወዳትን ልጅ መናፈቅ በጣም ከፍተኛ ስሜት ነውና የመንፈስ መታወክ፣ እንቅልፍ፣ የተረጋጋ እንቅልፍ አለመተኛት፣ እነዚህ እነዚህ ነገሮች ያመጣል። ስለዚህ እንዲህ አይነት ስሜቶች ስትመለከቱ normal ነው፣ ያው የሚናፍቅ ሰው የሚታይበት አይነት የሚያሳየው ነገር ስለሆነ እንደተለየ እናንተን ብቻ እንደያዛችሁ ህመም አድርጋችሁ በመቁጠር አትደነጋገሩ። አንዳንድ ችግሮች በራሳቸው በጣም ትልቅ ችግር የሚሆኑት አቀባበላችን ማስተካከል ስለሚያቅተን ነው። እኛ ብቻ የናፈቅን ሲመስለን የበለጠ እናወሳስበዋለን። ከችግሩ ለመውጣት መንገድ ነው የምናጣው። ግን ሌሎቹ የሚያልፉበት ሰው ሁሉ የሆነ የሚያልፍበት መንገድ ያለፈበት normal የሆነ መንገድ መሆኑን ስናውቅ ግን ለመረጋጋት ደግሞ እድል እናገኛለን ማለት ነው። ስለዚህ የመንፈስ መታወክ ያመጣል ከፍተኛ ናፍቆት። ከዛ ውጭ ደግሞ ድንገተኛ ሐዘን ነው ያስከትላል። ዝም ብሎ ተነስቶ መተከዝ፣ ማዘን፣ የሆነ በዓል ላይ አብራችሁ ተቀምጣችሁ ገናን እያከበራችሁ በቤተክርስቲያን ጉባኤ ላይ ተቀምጣችሁ የሆነ ነገር ውስጥ የሆናችሁ ብቻ ድንገት ድብርታም መሆን፣ በቃ ያ ሰው ከፊት ለፊት ሲመጣ ድብርታም መሆን፣ ቶሎ ወደ ሐዘን መግባት፣ እንዲህ አይነት ባህሪ እንደ ስሜት መለዋወጥ ያመጣል። ሌላው በዙሪያው ነገር ሁሉ መበሳጨት፣ በስራ መበሳጨት፣ በቀጠሯችሁ ሰዎች መበሳጨት፣ በሚደወል ስልክ መበሳጨት፣ ምን ሆናለች እስኪባል ድረስ፣ ምን ሆኗል እስኪባል ድረስ የሚያደርስ ብስጩነት ይታያል በጣም በሚናፍቁ ሰዎች ዘንድ። አንዳንዶቹ ደግሞ በቃ እንቅልፍ ያጣሉ። ተኝተው ደግሞ ህልማቸው ይህንኑ የናፍቁትን ሰው ማየት ነው። በተደጋጋሚ በህልም ያዩታል። እና አንዳንዶች የዋሆች ደግሞ በህልም ስለሚያዩት ብቻ አምላካዊ መልስ እየመሰላቸው የሚታለሉ ደግሞ አሉ። ድንገት ማታገባውም ወንድ ሊሆን ይችላል። በህልም ስላየችው ብቻ ልታገባው እግዚአብሔር እንዳዘጋጀት እንዲሰማት ያደርጋታል። ያው የናፍቆት ስሜት ህልምን ስለሚያመጣ በህልምም የመታየት ነገር ያው ያመጣል ማለት ነው። ያው ያልተረጋጋ ስሜት፣ የሚቀያየር ስሜት፣ ጠዋት ደህና ማታ ደግሞ ሌላ ሰው የሚያደርግ አይነት ያልተረጋጋ ስሜት እንዲኖረን ያደርጋል ናፍቆት ማለት ነው። እና ናፍቆት ብዙ ነው ችግሩ፣ ያስታቅቃል። እና እንግዲህ እነዚህ እነዚህ ነገሮች ቀላል ህመም አይደሉም። ግን ምንድነው አሁን ዘመናዊ ዓለም ነው። የምንናፍቀውን ሰው በስካይፕ ማግኘት እንችላለን። ውጭ ሀገር ያለን ሰዎች በስልክ ማውራት እንችላለን። እንደ ድሮ አይደለም። አሁን በርካሽ ዋጋ ከምንወደው ሰው ጋር ለመተያየት ለመወያየት መንገዱ ክፍት ስለሆነ ጉዳቶቻችንን ለመቀነስ እንችላለን። ምክንያቱም ናፍቆት መንፈሳዊ ሕይወትንም ጭምር ነው የሚጎዳው። እግዚአብሔር ልክ እንደጠላንና ይጎዳን እንደሆነ ሁሉ እስኪሰማን ድረስ ያደርሰናል። ቅድም እንዳልነው ነው፣ በዙሪያችን ስንበሳጭ እግዚአብሔርና ነገሩም ያበሳጨናል። እግዚአብሔር እንዴት እንደዚህ ታደርጋለህ እያለን እንድንጋጭ ያደርገናል። ግን ናፍቆት በጾታ ግንኙነት ብቻ ሳይሆን በቤተሰብም እናት፣ አባት፣ ወንድም፣ እህት፣ በጣም best ጓደኛ፣ እነዚህ እነዚህ ሁሉ ይናፈቃል። መንፈሳዊ ዓለም ሀገር ይናፈቃል። እነዚህም ቀላል በሽታዎች አይደሉም። ህመም እንደ ህመም የሚሆኑ በሀገር ናፍቆት እንደ ህመምተኛ ሆነው የሚኖሩ ሰዎች አሉ። እየበሉ የሚከሱ ሰዎች አሉ። እና ናፍቆት የሚባለው ዝም ብሎ በአንድ አቅጣጫ ብቻ የሚታይ ሳይሆን እንደ አጠቃላይ የምናየው ነው። ግን ናፍቆትን ለማስተካከል ቅድም እንደተባለው ተቃራኒ ጾታ ላይ ፍቅር ላይ ያለን ሰዎች ተገናኝተን እየተነጋገርን በአግባቡ ክርስቲያናዊ በሆነ ሞራል እየተነጋገርን ናፍቆታችንን በመታየት ማስተካከል እንችላለን። ሀገር የምንናፍቅ ሰዎች ደግሞ ሀገራችን መምጣት ባንችል ማህበራዊ ሀገርን የሚያስታውሱ ቦታዎች አሉ። በተለይ ቤተክርስቲያን ስትሄዱ ኦርቶዶክሳውያን ኢትዮጵያውያን ይሰበሰባሉ። እዛ በመሄድ የሀገርን ናፍቆት ማብረድ ይቻላል። ቤተሰብንም ቅድም ባልነው መንገድ በማግኘት ይቻላል። አንዳንዴ ከመስመር ወጣ ያለ ደግሞ ዝም ብሎ የሞቱ ሰዎችን እየናፈቁ መሰቃየት አንዳንዴ እንዲህ አይነት ነገርም አለ።
መቃብር ቦታ መሄድ፣ ሰው ፎቶን አቅፎ መተኛት፣ የተለየ ነገር ማድረግ፣ የማይመለሱን ሰዎችን በአካል አሁን በስጋ የማናገኛቸውን ሰዎች እንደሚመጡ አድርጎ መጓጓት፣ እሱን ስሜት ማጥፋት ያስፈልጋል። የሞተን ሰው ስንቀብረው ልባችንን አብሮ መቅበር አለበት። እስከ ትንሣኤ ሙታን ድረስ አብረን ከዚህ በኋላ በአካል አንኖርም። ስለዚህ ናፍቆታችንን ራሳችንን የምንቆጣጠረው አብዛኛው እንግዲህ ስለሱ የምናስበውን ሀሳብ እየቀነስን የልባችንን ድምፅ ምንድነው volume መስጫና መቀነሻ መቆጣጠር ያለብን እኛ ነን። ዝም ብለን ከከፈትነው ናፍቆት በር ከፍቶ ይገባል። ግን ተው ልቤ በቃ ከዚህ በኋላ አላገኘውም፣ እኔ ወደ እሱ እሄዳለሁ ወደ እኔ አይመጣም ብለህ እንደ ዳዊት መናገር ስትችል ግን ችግሮችን ትቋቋማለህ። ዳዊት በጣም ልጁን የሚወድ አባት ነው። ግን ልጅ ሞተ ሲባል ተነስቶ ልብስን የለበሰው በቃ ቁጭ ብሎ ቢያለቅስ ግን 40 ቀንና 40 ሌሊት ሊያለቅስ ይችላል። በዳዊት የዋህነት ግን በቃ ወዲያው ልጄ ሞቷል በቃ ብሎ ተነስቶ ልብስ ለበሰ፣ ራሱን ተቆጣጠረ። በሞቱ ሰዎች ላይ ፊት ሰተን ዝም ብለን በናፍቆት የተጨነቀ ራሳችንን መጉዳት የለብንም። የምንወዳቸው ሰዎች ናቸው። ግን በቃ መሄዳቸውን ማመን ልባችን በእውነትም አስከብሮ መምጣት አለበት እስከ ትንሣኤ ሙታን ድረስ። በአጠቃላይ ይህን ይመስላል የዛሬው መልእክታችን። ብዙ እንደተማርንበት ተስፋ አለኝ። እግዚአብሔር ቸርነት የእናታችን የእመቤታችን በረከት የመላእክት ጥበቃ አብረን ይሁን። ቀሲስ አሸናፊ ገብረማርያም ነኝ። ደህና እምሹ።